ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ለምኔ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ዋልክሙ አኀውየ ወአኃትየ። እንግዲህ እንደተለመደው ሁልጊዜ እንደምነግራችሁ የግዕዝ ቋንቋን ትምህርት በዚህ ፕሮግራም የምትከታተሉ፣ በዚህ መርሃ ግብር የምትከታተሉ በሙሉ በየቤታችሁ ናችሁ የተለያዩ መጻሕፍትን እንድታነቡ ማነሳሻና አንዳንድ ቃላትንም ለእናንተ መግቢያ ይሆን ዘንድ ታስቦ ስለሆነ ሁላችሁም በትጋትና በክትትል እንደምትማሩ ታውቃለሁና እንግዲህ ዛሬም እንደተለመደው ሁሉ ምዕራፍ 4 ላይ ደርሰናል። ያቆምንበትን እንቀጥላለን። ልሳነ ግዕዝ ያቆምንበት ላይ ምዕራፍ 4 ላይ ነው ያቆምነው። ምዕራፍ 4 ትምህርት 3፣ ትምህርት 6 ላይ ነው፣ እንትን 3 ላይ ትምህርት 3። እንግዲህ ምዕራፍ 4 ርዕሱ ቅጽል ነው፣ እንደምታውቁት ቅጽል ነው ርዕሳችን። ትምህርት 3 ቅጽልን የቅጽል አይነቶች ብለን ቅጽልን define አድርገን ገልጸን ዘርዝረን የቅጽል አይነቶችን እያየን የመጀመሪያውን ውስጠ ዘቅጽል የሚለውን ሳልስ ቅጽል፣ ሳድስ ቅጽልና መስም ቅጽል የሚሉትን አይተን ነው ያየንና ያቆምነው። ዛሬ ደግሞ ሁለተኛው ክፍል ላይ አመልካች ቅጽል፣ አመልካች ቅጽል ብለን እናያለን ማለት ነው። ወይም በግዕዙ አስተአማሪ ቅጽል ልንለው እንችላለን። አስተአማሪ ቅጽል ዛሬ የምናየው ደግሞ ይህንን ነው። ስለዚህ አመልካች ቅጽሎች ወይም አስተአማሪ ቅጽል እንግሊዘኛው ምናልባት demonstrative adjectives የምንላቸው ናቸው። እነሱን ነው የምናየው። እነርሱ እንዴት ይሆናሉ የሚለውን ስናይ አመልካች ቅጽል ስንል እነዚህ ቅጽሎች ከስም ጋር ሲመጡ እንደ ቅጽል ይሆናሉ። ብቻቸውን ሲመጡ ደግሞ አመልካች ቃላት ወይም አመልካች ተውላጠ ስም ብለን ተምረናቸዋል። ደግመን እያየን ነው ያለነውና እነዚህን ለምሳሌ የሩቅ የቅርብና ዘቅሩብ፣ ዘቅሩብና ዘቅሩብ ዘርሁቅ ብለን ልናያቸው እንችላለን። ምናልባት የቅርብና የሩቅ አመልካች ማለት ነው። ለምሳሌ ዝንቱ ወይም ዝ፣ ዛቲ ወይም ዛ፣ እሉ፣ እሉ፣ እላ ብለን በቀላሉ የሴትና የወንድ የሚሉትን የቅርብ ልንላቸው እንችላለን። ይሄ ይህ ማለት ነው። ይቺ ማለት ነው። እሉ እነዚህ ለወንዶቹ፣ እነዚህ ለወንዶቹ እና እነዚህ ለሴቶቹ። ይሄ ለወንድ ነው፣ ይሄ ለሴቶች ነው። የግዕዝ ቋንቋ ለይቶ ስለሚያወራ ማለት ነው። ስለዚህ እነዚህን እንትኖቹን ማየት ያስፈልጋል ማለት ነው። የሩቆቹን ብንዘረዝራቸው መጀመሪያ ማየት ስላለብን ነው። ቅጽል እንዴት እንደሚሆኑ እናያቸዋለን። ዝኩ ይላል። ዝኩ አንዳንዴም ውእቱ ራሱ የሩቅ አመልካች ተብሎ ይታወቃል። ይሄኛው ደግሞ እንታክቲ፣ እንታክቲ ወይም ይእቲ ልጠቀም እችላለሁ። እንታክቲ ወይም ይእቲ ልጠቀም እችላለሁ። ይሄ ደግሞ እሎንቱ ወይም እሙንቱ የሚል ልጠቀም እችላለሁ። ይሄ ደግሞ እላንቱ እላንቱ አው እማንቱ የሚል አገላለጽ አላቸው ማለት ነው። ስለዚህ እነዚህ ብቻቸውን ሲመጡ አመልካች ተውላጠ ስም ብለን ተምረናቸዋል። ከስም ጋር ሲገቡ ግን ምን እንላቸዋለን? አመልካች ቅጽል ብለን እናያቸዋለን ማለት ነው። ይህንን እንዳትረሱ። እንትኑን አሁን በምሳሌ ነው የምናየው። ምሳሌ በአረፍተ ነገር፣ ምሳሌ በአረፍተ ነገር ወይም ከስም ጋራ ምሳሌ ዝንቱ ሕፃን በከየ ኃይለ የሚል አረፍተ ነገር ሰራው። ዝንቱ ሕፃን በከየ ኃይለ። ስለዚህ ዝንቱ የሚለውን ዝንቱ ሕፃን በከየ ኃይለ ብዬ ይሄኛውን ምናልባት ዝ ልልም እችላለሁ። ዝ ሕፃን በከየ ኃይለ፣ ይሄ ተመሳሳይ ስለሆነ መድገም አያስፈልግም። ስለዚህ ዝ የሚል ልጠቀም እችላለሁ፣ ችግር የለውም። ዝ ወይም ዝንቱ የሚለው ቃል ችግር የለበትም ማለት ነው። እንደ አማራጭ የምንጠቀመው ነው። ስለዚህ አሁን ይሄ እንዴት ነው ቅጽል የሚሆነው የሚለውን ስናይ ተመልከቱ። ይሄኛው ቅጽል ነው። ይህ ሕፃን፣ ሕፃን የሚለው ስም ነው፣ ስም ነው። በከየ የሚለው ግስ ነው ወይም ማሰሪያ አንቀጽ ነው። ኃይለ የሚለው ደግሞ ምንድን ነው የምንለው? ይሄ ተውሳከ ግስ ይባላል ማለት ነው። ስለዚህ ዋናው የምንማረው ቅጽልን ስለሆነ ዝንቱ ሕፃን ብዬ ስጠቅስ ብቻውን ዝንቱ በከየ ካልኩኝ ሕፃን ከሌለ ከስም ጋር ካልሆነ አመልካች ተውላጠ ስም ነው የሚባለው። ዝንቱ ሕፃን ካልኩኝ ግን ሕፃንን የገለጠው ዝንቱ የሚለው ቃል ስለሆነ አመልካች ቅጽል ተብሎ ይታወቃል ማለት ነው። ሌላው ደግሞ ዝንቱ ምእመን፣ ዝንቱ ምእመን ተምህረ ልሳነ ግዕዝ ብል በአረፍተ ነገር ነው እየቃኘናቸው ያለን። ስለዚህ ዝንቱ ምእመን ተምህረ ልሳነ ግዕዝ ብል አሁንም ዝንቱ የሚለው ቅጽል ነው። ምእመን የሚለው ምእመኑ የትኛው እንደሆነ ገልጾልኛል ማለት ነው። ስለዚህ የቅርብ ነው። ዝንቱ ሕፃን ስል ይህ ሕፃን አጠገቤ ላለው እየተነጋገርኩ ነው ማለት ነው። ዝንቱ ምእመን ስልም ይሄኛው ምእመን ግዕዝ ቋንቋ ተማረ እያልኩ ነው ማለት ነው። ዝንቱ ሕፃን ተምህረ ልሳነ ግዕዝ ቅጽል ነው። ዝንቱ የሚለው ምን አይነት ቅጽል ነው ደግሞ? አመልካች ቅጽል። ዝንቱ ስል ያው ይህ የሚል ቃል ስላለ የሚያመለክት ማለት ነው። የሚያመለክት ማለት ነው። ስለዚህ ዝንቱ የሚለውን እንደዛ አድርገን እናያለን። በሴት ስናደርገው ይሄ በሴት ሲሆን ዛቲ ዛቲ ዕለት ወይም ዛቲ ዕለት ዐባይ ይእቲ። አሁን በቀን ቀኗን ዕለት የምትለዋ በሴት አንቀጽ ተጠራች ማለት ነው። ስለዚህ ዛቲ የምትለዋ ይቺ ቅጽል ናት። ቅጽል ዕለት የሚለው ስም ነው። አባይ የሚለው እንደገና አባይ የሚለው ታላቅ ናት ነው። ይሄ ተውሳከ ግስ ልንለው እንችላለን። እንደገና ይእቲ የሚለው ማሰሪያ አንቀጽ ነው ማለት ነው። ማሰሪያ አንቀጽ። ስለዚህ በዚህ መልኩ ልናገኛቸው እንችላለን ነው። ወይም ደግሞ ዛ አንቀጽ፣ ዛ አንቀጽ እንተ እግዚአብሔር፣ እንተ እግዚአብሔር፣ እንተ እግዚአብሔር ይእቲ የሚል መዝሙረ ዳዊት ላይ የተጠቀሰ አንድ አረፍተ ነገር አለች። እንግዲህ ብዙ ጊዜ ከቅዱሳት መጻሕፍት አንዷን አረፍተ ነገር በመነጠል እያወጣን ነው። ዛ አንቀጽ እንተ እግዚአብሔር ይእቲ ወይም ዛ አንቀጽ እንተ እግዚአብሔር ነው የሚለው። ይእቲ የሚለውን እኔ ነኝ የጨመርኩት። ስለዚህ ዛ አንቀጽ እንተ እግዚአብሔር ይእቲ፣ ይቺ አንቀጽ ማለት በግዕዝ በር ተብሎ ይተረጎማል። እንግዲህ የአንቀጽ ትርጉም ብዙ ነው። አንቀጽ ባለፈው ነግሬያቸዋለሁ። በር፣ ሌላ ይሄ paragraph ያልኳችሁ ነው። ስለዚህ ዛ አንቀጽ ይች በር ወይም ይች መግቢያ የእግዚአብሔር ናት እያልኩ ነው። ስለዚህ ዛ የሚለውን ቅጽል አድርጌ አንቀጽ የሚለው ስም ነው። እንተ እግዚአብሔር ይሄ ዘርፍ የምንለው ነው። እንተ አገባብ ነው፣ ወይም እንተ ብቻውን አገባብ ነው። አገባብ እንለዋለን። እግዚአብሔር አሁንም ስም ነው። ይእቲ ማሰሪያ አንቀጽ ነው። ማሰሪያ አንቀጽ ነው። ስለዚህ ዛ አንቀጽ እንተ እግዚአብሔር ይእቲ። ስለዚህ በተለያዩ መጻሕፍት ላይ በዚህ መልኩ ተገልጠው ስታገኟቸው መጀመሪያ መመልከት ያለባችሁ እነዚህ አመልካች ቅጽሎች ዝንቱ፣ ዛቲ የሚል ቅጽል ከስም ጋር ነው የመጣው ወይስ ብቻውን ነው የመጣው የሚለውን ታዩና ቅጽል መሆኑን የምናውቀው ከስሙ በፊት ወይም ከስሙ በኋላ ሊመጣ ይችላል። እሱ ከሆነ እነዚህ አመልካች ቅጽል ናቸው ብለን እንደ ሰዋስው እንደ ቋንቋ ሕግ ልንማራቸው ልናውቃቸው እንችላለን ማለት ነው። ወይም ልናስተምርም እንችላለን። ዝንቱ ምእመን፣ ዝንቱ የሚለው ማንን ገለጠ? ምእመን የሚለውን፣ ዝንቱ የሚለው ሕፃን የሚለውን፣ ዛ የሚለው አንቀጽ የሚለውን ገልጦልኛል ወይም ገልጾልኛል ብዬ ልንረዳ እንችላለን ማለት ነው። በዚህ መልኩ እንሰራለን ማለት ነው። አሁን ለነጠላ ነው ያየነው፣ ለነጠላ ነው ያየነው። ለብዙ ስናየው ደግሞ እስካሁን በቅርቦቹ እየሰራን ነው። ለብዙ ስናየው እሉ፣ እሉ፣ እሉ የሚለው አሁን እነዚህ ነው። እሉ አርድእት ተምህሩ፣ ተምህሩ ልሳነ ግዕዝ ካልኩኝ ተመልከቱ። እሉ አርድእት፣ እሉ ተምህሩ ልሳነ ግዕዝ ብል ይሄ አመልካች ተውላጠ ስም ነው የምንለው። አርድእት ከሌለ ተውላጥ ሆኗል፣ ትክ ሆኖ ገብቷል፣ ስሙን ተክቶ ገብቷል ማለት ነው። እሉ አርድእት ከሆነ ግን ከስም ጋር ከገባ ግን የዚህ አገልግሎት የእሉ አገልግሎት ቅጽል ወይም ገላጭ ተብሎ ይታወቃል ማለት ነው። ስለዚህ እሉ አርድእት የሚለው እሉ ቅጽል ነው፣ ቅጽል ነው። ምን አይነት ቅጽል? አመልካች ቅጽል። አርድእት የሚለው ስም ነው፣ ተማሪዎች ማለት ነው። ተምህሩ የሚለው ማሰሪያ አንቀጽ ነው፣ ማሰሪያ አንቀጽ ነው። ልሳነ ግዕዝ የሚለው ደግሞ ተሳሃቢ object የምንለው ማለት ነው። ስለዚህ ሁል ጊዜ ስንማር በዚህ መልኩ የምናያቸው እያንዳንዱ በአንድ አረፍተ ነገር ውስጥ የተሰጡት ቃላት እያንዳንዳቸው ያላቸውን አገልግሎት ነው እያየን ያለንና ዋናው ግን የዛሬው ትምህርታችን እነዚህ ቅጽሎች ላይ ነው ትኩረታችን ማለት ነው። እሉ፣ እሉ ቅዱሳን ልል እችላለሁ። እሉ ቅዱሳን ወይም እሉ መምህራን፣ እሉ መምህራን፣ እነዚህ መምህራን፣ እነዚህ መምህራን መጹ ዮም፣ መጹ ዮም ካልኩኝ እንዲህ ያለ አረፍተ ነገር ብመሰርት እሉ የሚለው ቅጽል ነው፣ ቅጽል ነው። መምህራን የሚለው ስም ነው። መጹ ያው ማሰሪያ አንቀጻችን ነው። ዮም የሚለው ተውሳከ ግስ ነው ማለት ነው። ተውሳከ ግስ የሚለውን የብቻ ለይተን እንማራለን። ግን በዚህ መልኩ አረፍተ ነገሮችን እየሰራን መማር እንችላለን ማለት ነው። ሌላ ለሴቶች ሲሆን ይሄ እሉ ስል አሁን ተመልከቱ፣ አርድእት የሚለው አሁን እዚህ ጋር ተማሪዎች ወንዶችን ነው። እሉ ስላልኩ በግዕዝ ሕግ ያው ቅጽሉም አብሮ ለወንድ ከሆነ ለወንድ፣ ለሴት ከሆነ ለሴት። አማርኛ ላይ እሉ ሲል እነዚህ ሲል አይታወቅም። እነዚህ ሲል ለሴት ለወንድ ይሁን አይታወቅም። ግዕዝ ግን እሉ ካልኩኝ ለወንዶች ብቻ ነው። እሉ ካልኩኝ ለወንዶች ብቻ ነው የሚሆነው። እላ እሉ የሚለው እንደነገርኳችሁ እሉ የሚለው ለወንዶች ነው። እሉ መምህራን መጹ ዮም፣ እነዚህ መምህራን ዛሬ መጡ እላለሁ። ለሴቶች ሲሆን እላ ነው የምል። እላ አንስት፣ እላ አንስት፣ እላ አንስት ተምህራ ተምህሩ የነበረው እንግዲህ እዚህ ላይ ሁለቱንም እንድናየው ልሳነ ግዕዝ እላ አንስት ተምህራ ልሳነ ግዕዝ ስል እላ የሚለው ለሴቶች ነው፣ ግን ቅጽል ነው። ቅጽል አንስት ስም ነው ባለቤት የምንለው። ተምህሩ የነበረው ምን መሆን አለበት? ከዚህ ጋር እሉ ካለ እዚህ ጋር ተምህሩ ነው የሚለው። እላ ካለ እዚህ ጋር ተምህራ ነው የሚል። እዚህ ጋርም ግሱንም ይቀይረዋልና ይሄ ግሱ ማሰሪያ አንቀጽ ነው። ማሰሪያ አንቀጽ ልሳነ ግዕዝ እንደነገርኳቸው ተሳሃቢ ያልነው ነው። ስለዚህ በዚህ መልኩ አመልካች ቅጽሎችን የቅርብ አመልካች የሚሉትን በዚህ መልኩ ማየት እንችላለን ነው። ወደ ሩቆቹ ስንሄድ የሩቅ አመልካች ወይም የሩቅ ቅጽል ብለን በአመልካችነታቸው የሩቅ ናቸው። እነሱንም እንደነገርኳችሁ የመጀመሪያው ዝኩ፣ ዝኩ ወይም ዝስኩ ልንለው እንችላለን። ዝስኩ ወይም ይሄ ውእቱም ሊሆን ይችላል። ስለዚህ አሁን ተመልከቱ፣ ለወንድ ነው። ይሄ ምን ማለት ነው? ያ ወይም ያኛው የሚል ትርጉም ሊኖረው ይችላል። ስለዚህ ዝኩ ወይም ዝስኩ ስል አጠገቤ ያለውን አይደለም፣ ሩቅ ያለውን እየተናገርኩ ነው። ምሳሌ ስሰራ ምሳሌ ዝኩ ሕፃን፣ ቅድም የሰራሁትን መስራት፣ ዝኩ ሕፃን በከየ ኃይለ ስል ዝኩ የሚለው ብዙ ጊዜ ያው የሚገለጠው አሁንም ቅጽል ነው። ይህ አሁን የሩቅ መሆኑን ያመለክትልኛል። ቅጽል ነው። ያ ሕፃን፣ ያ ይህ ሕፃንና ያ ሕፃን በአነጋገር ይለያያል። ሕፃኑ ከኔ የራቀ ነው ማለት ነው። ስለዚህ ዝኩ ስል ቅጽል ነው። አሁንም አመልካች ቅጽል ነው። ሕፃን የሚለው ያው ስም ነው። በከየ አለቀሰ ነው። ግስ ነው። ኃይለ ያው ተውሳከ ግስ እንለዋለን ማለት ነው። ስለዚህ በዚህ መልኩ ዝኩ ሕፃን፣ ዝስኩ ሕፃን፣ ዝስኩሰ ሚካኤል መልአክክሙ ይሳለክሙ በእንተ ምሕረት፣ ዝስኩሰ ሰን ጨምሮ፣ ዝስኩሰ ሰ ደግሞ የራሷ ሌላ ሙያ ያላት ሌላ ጊዜ የምንማራት ናት። ስለዚህ ዝስኩሰ ሚካኤል መልአክክሙ ይሳለክሙ በእንተ ምሕረት የሚል ቃል አለና ስለዚህ ዝኩ ሕፃን፣ ዝስኩ ሕፃን፣ ውእቱ፣ ሌላ ውእቱ ልል እችላለሁ። ውእቱ፣ ውእቱ ብእሲ፣ ውእቱ ብእሲ፣ ውእቱ ብእሲ፣ ውእቱ ብእሲ ሖረ ኀበ ላሊበላ። ውእቱ ብእሲ ሖረ ኀበ ላሊበላ። የላሊበላ መሄጃው ወቅትም ስለደረሰ በዛው እንድታስታውሱት ነው። ስለዚህ ውእቱ ብእሲ ሖረ ኀበ ላሊበላ፣ ሖረ ኀበ ላሊበላ። አሁን ይሄ ውእቱ በተለመደው ውእቱ እንግዲህ ተምረነዋል ብዙ ጊዜ፣ ለማስታወስ ያህል ነው ወይም ነበር ተብሎ ይፈታል ብያቸዋለሁ ከዚህ በፊት። በዚህ ሕግ ይሄ ውእቱ ነውም አይሆንም ነበርም አይሆንም ወይም እሱ የሚል ትርጉም አለው። እሱም ተብሎም አይፈታም በዚህ ሕግ። በዚህ ሕግ እሱ he ን የሚወክለው እንግሊዘኛውን he ን የሚወክል ተደርጎ አይፈታም በዚህ ሕግ። ምክንያቱም አገባባዊ አቀማመጡ የተለየ ስለሆነ። ስለዚህ ውእቱ ብእሲ ስል ያ ሰውዬ ተብሎ ነው የሚፈታ። አሁን የዚህ ፍች ያ የሚል ነው። ያ ወይም ያኛው ሰውዬ። ስለዚህ ይሄ ስለሆነ ውእቱ አሁን ቅጽል ሆነ ማለት ነው። ለማን ተቀጸለ? ለብእሲ ተቀጸለ። ስለዚህ በዚህ እንድንረዳው ነው። ውእቱ ብእሲ፣ ይሄ ብእሲ የሚለው ስም እንለዋለን። ሖረ ማሰሪያ አንቀጽ፣ ማሰሪያ አንቀጽ፣ ኀበ መስተዋድድ ወይም አገባብ፣ አገባብ። ይሄ ላሊበላ የሚለው አሁንም ስም ነው ማለት ነው። ስለዚህ እንደዚህ አድርገን አረፍተ ነገሮችን ማየት እንችላለን ነው።
በዚህ መልኩ አረፍተ ነገር መስራት እንችላለን። እንዲሁ ነው ከገባ ቅጽል ነው ሆኖ የገባ። ውእቱ የተለያየ function አገልግሎት አለው። ከአገልግሎቱም አንዱ ቅጽል የመሆን አገልግሎት ነው። ያ ቅጽል ሲሆን ደግሞ before ወይም after፣ ከስሙ በፊት ወይም ከስሙ በኋላ አብሮ መምጣት አለበት የሚል ሕግ አለውና ይሄ ነው። ሌላም ዝስኩ ልል እችላለሁ። ዝስኩ፣ ዝስኩ፣ ዝስኩ ቢጽ፣ ቢጽ ጓደኛ ማለት ነው። ዚስኩ ቢጽ፣ ዝስኩ ቢጽየ ልል እችላለሁ። ለእኔ ሳደርገው ዚስኩ ቢጽየ ማሰነ፣ ማሰነ ጥቀ። እንግዲህ ዝስኩ ቢጽየ ማሰነ ጥቀ፣ ያ ጓደኛዬ ወይም ያኛው ጓደኛዬ በጣም ጠፋ፣ በጣም ጠፋ፣ ጓደኛዬ በጣም ጠፋ ስል፣ ያኛው ጓደኛዬ በጣም ጠፋ ስል ይሄ ቅጽል ነው። ይሄ ቢጽየ ስም ነው። ይሄ ማሰነ ማሰሪያ አንቀጻችን ነው ማለት ነው። ጥቀ ተውሳከ ግስ ትባላለች። ጥቀ በጣም ጠፋ። ስለዚህ በዚህ መልኩ አረፍተ ነገራትን እየሰራን መለማመድ እንችላለን ነው። ሌላው ይሄ ለወንዱ ነው፣ ለወንድ። ለሴት ሳደርገው ይሄንን ዝኩ የሚለው እንታክቲ ወለት ወለደት ወልደ፣ ወልደ፣ እንታክቲ ወለት ወለደት ወልደ። ተመልከቱ። አሁን እንታክቲ የሚለው ያቺ ነው። ያቺ፣ ወለት ልጅ፣ ሴት ልጅ ነው። ወለት ካልን ለሴት ልጅ ነው፣ ወይም daughter የምንለው ነው። ወለት፣ ወለደት የሚለው ግስ ነው። ስለዚህ ይሄ ቅጽል፣ ከዛ ይሄ ስም ነው። ወለደት ግስ ማሰሪያ አንቀጽ፣ ወልደ ተሳሃቢ። ስለዚህ ያች ልጅ ልጅ ወለደች። ወልደ የሚለው ወንድ ልጅ ነው የወለደችው። ወልደ ካልኩኝ ወንድ ልጅ ነው የወለደችው ማለት ነው። ስለዚህ በዚህ መልኩ አረፍተ ነገርን እየሰራን ግን ቅጽሎችን ከመጻሕፍትም መለየት እንችላለን። ቅጽል የሆኑት እነማን ናቸው የሚለውን ማወቅ እንችላለን ማለት ነው። በዚህ መልኩ መረዳት እንችላለን። እንታክቲ፣ እንታክቲ፣ እንታክቲ ብእሲት። እንግዲህ ሁለት አይነት ነው የምንረዳ። እንታክቲ ካልኩኝ ብእሲ አልልም፣ ወንድና ሴት ይሆንብኛል። እንታክቲ ካልኩኝ ሁልጊዜ for female ነው፣ ለሴቶች ነው። ዝኩ ውእቱ ዝስኩ ካልኩኝ ሁልጊዜ ለምኖች ነው? ለወንዶች፣ ለወንድ ነው፣ singular ማለት ነው። ስለዚህ በዚህም እንረዳለን። እንታክቲ ብእሲት ቀርበት ኀቤየ ልል እችላለሁ። ስለዚህ በዚህ መልኩ ልሰራ እችላለሁ። ሌላ እንደ አጋጣሚ እንግዲህ እንደ ውእቱ ይእቲን ስንማር እሷ የሚል ነበረ ወይም ደግሞ ናት፣ ነበረች የሚል ትርጉም ተምረናል ከዚህ በፊት። ግን ከዚህ በተለየ መልኩ ዛሬ የምናየው ደግሞ ይእቲ፣ ይእቲ ቅጽል ሆኖ እናገኘዋለን ነው። ይሄ ቀጥታ ይእቲ ብእሲት፣ ይእቲ ብእሲት፣ ይእቲ ብእሲት ቀርበት ኀቤየ ብል ይህ አረፍተ ነገር በዚህ እንዲሁና ካገኘኋት ይእቲ ይቺ ቅጽል ናት ማለት ነው። ቅጽል የማን ቅጽል? የይእቲ። ስለዚህ ይሄ ስም ነው ወይም ባለቤት እንለዋለን በሙያ ሕግ። ይሄ ቀርበት የሚለው ማሰሪያ አንቀጽ ነው። ኀቤየ የሚለው አገባብ ነው። ኀበ ነው። ኀበን ለእኔ ሳደርገው ኀቤየ፣ ኀቤነ እያልን የምንሄድበት ወደፊት የምንማረው ቃል ነው። ስለዚህ ይእቲ የምትለዋ ቅጽል ሁና ገብታለች ማለት ነው። ስለዚህ በዚህ እንድትረዱት ነው። ይህንን ወደ ብዙ ስቀይረው ለሴቶች ምን እለዋለሁ? እማንቱ፣ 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 እማንቱ ካልኩኝ እነዚያ እያልኩ ነው። እነዚያ፣ እማ እማንቱ እነዚያ፣ እነዚያ። ስለዚህ እማንቱ ደናግል፣ እማንቱ ደናግል ተለዋሁ ለክርስቶስ ይላል። እማንቱ ደናግል ተለዋሁ ለክርስቶስ፣ እነዚያ ልጃገረዶች ክርስቶስን ተከተሉት ወይም እነዛ ደናግል ክርስቶስን ተከተሉት ነው የሚለው። ስለዚህ ይሄ እማንቱ ለሴት ነው፣ እነዚያ ማለት ነው። እዚህ ጋር እንደገለጽኩት ደናግል፣ ያው ደናግል የሚለው ልጃገረዶች፣ ሴቶች ማለት ነው። ተለዋሁ ተከተሉት፣ ለክርስቶስ የሚለው ክርስቶስን ማለት ነው። ስለዚህ ይሄ ቅጽል ነው፣ አገልግሎቱ ቅጽል ነው። ይሄኛው ደግሞ ስም ነው። ይሄ ማሰሪያ አንቀጹ ነው፣ ማሰሪያ አንቀጽ። ስለዚህ በዚህ መልኩ ይሄ ለክርስቶስ የምትለዋ ለአገባብ ናት። ክርስቶስ የሚለው ስም ነው ማለት ነው። ለአገባብ ናት ብቻዋን፣ ክርስቶስ የሚለው ስም ነው። በዚህ መልኩ እማንቱ እያልኩ እማንቱ የሚለው ለሴት መሆኑን መግለጽ አለብን ማለት ነው። እማንቱ አንስት፣ እማንቱ አንስት፣ እማንቱ አንስት፣ እማንቱ አንስት ሖራ፣ ሖራ ኀበ ኢየሩሳሌም። እማንቱ አንስት ሖራ ኀበ ኢየሩሳሌም ስል ይሄ እማንቱ የሚለው ቅጽል ነው። አሁንም እነዚያ ሴቶች ወደ ኢየሩሳሌም ሄዱ ማለት ነው። ስለዚህ ይሄ ስም ነው። አንስት። ሖራ የሚለው ማሰሪያ አንቀጽ ነው። ኀበ አገባብ ነው። አገባብ ወይም መስተዋድድ እንለዋለን። ኢየሩሳሌም የሚለው ስም ነው ማለት ነው። በዚህ መሰረት ሌሎች አረፍተ ነገራትን እናንተ በቤታችሁ እየሰራችሁ ቅጽሎችን ለይታችሁ ማውጣት ይጠበቅባችኋል ማለት ነው። ስለዚህ እንደ አጠቃላይ ዛሬ የተማርነው ከቅጽል አይነቶች ሁለተኛውን ክፍል አመልካች ቅጽል የሚባሉትን ነው። እንግዲህ አመልካች ቅጽል ስል መረዳት ያለባችሁ ከዚህ በፊት አመልካች ተውላጠ ስም ብዬ አስተምሬያችኋለሁ። አመልካች ተውላጠ ስም ብዬ አስተምሬ እንደገና አመልካች ቅጽል ብዬ ተመሳሳይ ቃላትን ነው ያመጣሁት። የሩቅ አመልካችና የቅርብ አመልካች ብዬ ከፍዬ ግን አገልግሎታቸው በአረፍተ ነገር እንዴት እንደሚገቡ፣ ሲገቡ የተለያየ አገልግሎት ስላላቸው ወይም function ስላላቸው ነው ለይተን ያየነው። መጀመሪያ ያየነው የቅርቦቹን ነው። ዝንቱ፣ ዝንቱ ቢጽየ፣ ዝንቱ እኁየ፣ ዝንቱ አቡየ፣ ዝንቱ ምእመን፣ ዝንቱ ካህን፣ ዝንቱ ካህን ቀደሰ ቅዳሴ፣ ዝንቱ ቢጽ ቢጽየ ሖረ ኀበ ሀገሩ እያልኩ ስገልጽ የቅርብ አመልካች ይህ፣ ይህ፣ ይህ እያልኩ አጠገቤ ያለውን እየገለጽኩ ነው ማለት ነው። ዛቲ ካልኩኝ ዛቲ ወለት፣ ዛቲ ብእሲት፣ ዛቲ መርዓት፣ ዛቲ ቢጽየ፣ ዛቲ እኅትየ ብዬ ስገልጽ ደግሞ ለብዙ ሳረገው፣ የቅርቡ ሆኖ ለብዙ ሳረገው እሉ፣ እሉ አርድእት፣ እሉ ቅዱሳን፣ እሉ ካህናት፣ እሉ ምእመናን፣ እሉ መምህራን ብዬ መግለጽ እችላለሁ ነው። ለሴት ሲሆን ደግሞ እላ አንስት፣ እላ ቅዱሳት፣ እላ ሕፃናት፣ ሕፃናት ለወንድም ለሴትም መሆን ስለሚችል፣ ስለዚህ በዚህ መልኩ ነው የገለጽኳቸው። የሩቅ ሲሆን ደግሞ እንግዲህ ዝኩ ሕፃን፣ ውእቱ ብእሲ፣ ዝኩ ቢጽየ፣ እንታክቲ ወለት፣ እንታክቲ ይእቲ ብእሲት። ስለዚህ በዚህ መልኩ ነው ዛሬ ያየናቸው የተማርናቸው። በቤታችሁ ናችሁ እናንተ እንደዚህ ያሉ አረፍተ ነገራትን እየመረመራችሁ ከመዝገበ ቃላት ደግሞ ትርጉማቸውን እየፈለጋችሁ እንድትማሩ እየጋበዝኩ የዛሬ ትምህርቴን እዚህ ጋ እፈጽማለሁ፣ ጨርሳለሁ። እሴብሐክሙ ኵለሄ በከመ እነግረክሙ፣ ኵለሄ በከመ እብሎ። እሴብሐክሙ ለዘአጽማዕክሙኒ ወዘጠየቅሙኒ ኵለሄ በመካነ ድርነ። አነ ፈጸምኩ ዕለተ ትምህርትየ። እሴብሐክሙ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ምድር መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወያወርድ ወየዐርግ።